የጋብቻ ሕይወትና የምንኩስና ሕይወትን በተመለከተ ሁለት ጽንፎች አሉ። አንዳንዶች ጋብቻን እንደ ርኩስ ቆጥረው ብዙ የነቀፉ የጻፉ፣ በተለይ ኖስቲኮች የሚባሉት፣ ይሄ ግኖስቲክ ምንለው በተለምዶ፣ እነዚህ ሰዎች እንደ ረከሰ ነገር አስተምረዋል። ለዚህ ነው ቅዳሴያችን እኛስ ጋብቻ ንጹሕ እንደሆነ ልደትም ርኩሰት እንደሌለበት እናምናለን እንላለን። ጋብቻ እርኩስ ነገር አይደለም፣ የከፋ ነገር አለ፣ ቅዱስ ነገር የሚገኝበት ነው ብለው አስተምረዋል። ከቤተ ክርስቲያን አባቶችም ለምሳሌ እንደ ቅዱስ ጄሮም አይነቱ ለየት ያሉ አባቶች ያልኳችሁ እሱ ነው። ጋብቻን አይወድም ነበር። ካለመውደድ አልፎ የጋብቻ ጥሩ ነገሩ መነኩሴ ስለሚወለድበት ነው ይላል። አበዛው አይደለም? ጥሩ ነው መነኮሳ መወለዳቸው፣ ግን ብቻ እኛ ምንኩስና የሚገኝበት ብቻ ነው እስከ ማለት ደርሰው ነበር። መጽሐፍ ቅዱስ ምን ይላል ካላችሁ ሁለቱንም balance የሚያደርግ ትምህርት ነው። የጋብቻ ሕይወትና የድንግልና ሕይወትን በተመለከተ አንዳንዶች ምንኩስናን ተፈጥሮ መጋፋት ነው። በተለይ እኛ ሀገር እችን በደንብ ስሙኝ አደራችሁ። ምንኩስናን ነገር ሲበላሽ የሚገባበት አይነት፣ ኑሮ የመረረው የሚገባበት፣ ይሄ ዘፋኞቹም ደራሲዎቹም የቱ ዘፈን እንዳትሉ እንጂ አደራችሁ፣ ምንኩስናውን በቃ ገዳም ልገባልሽ ነው አይነት ነገር እንደዛ ነው እንዴ? ዓለም የጠላችሁ ነው። ዓለምን የጠላ ነው የሚመነኩሰው። ዓለምን ንቆ ነው። ዓለም ንቃው ነው። ግን literature አሁን ፍቅር እስከ መቃብር እንግዲህ በጣም ኦርቶዶክስ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋህዶ ምዕመን ሁሉ ማንበብ ያለበት መጽሐፍ ነው። ልክ ራሻዎች አሁን የራሻ ኦርቶዶክስ The Brothers Karamazov የሚባል መጽሐፍ አለ የዶስቶቭስኪ፣ እና ከመጽሐፍ ቅዱስ ቀጥሎ ማንኛውም ኦርቶዶክሳዊ ያንብበው ይላል። ውስጡ ስለ ንስሐ ስለምን በጣም ብዙ ቃል ስላለ የእኛን ቤተክርስቲያን ማወቅ የፈለገ ሰው ፍቅር እስከ መቃብርን ቢያነብ ቅኔ ቤትን፣ ዜማ ቤትን፣ ቅዳሴውን ምኑን በጣም ብዙ ነገር ማየት ይቻላል። ዋና ገጸ ባህሪውም ዲያቆን ነው፣ እያስጠናት ነው። ብዙ ብዙ ትንታኔ ያለው ግን ታሪኩ መጨረሻው ምንድን ነው? ሁሉ ነገር ሲበላሻሽ መነኮሱ። እየሰማችሁ ነው? አላነበባችሁትም እንዴ? አንብባችሁታል። እንዳላነበባ አትምሰሉ፣ ወይ በትረካ ሰምታችሁታል። እና ምንኩስናን ዓለም ሲበላ ኧረ የባሰ ደግሞ አለ፣ እንዳታነቡት አደራችሁን። ዝም ብዬ ርዕሱን ልናገር። አንድ ሰው ፍቅር በሲኦል ውስጥ የሚል የፍቅር እስከ መቃብር ተከታይ ጻፈ። ፍቅር በምን ውስጥ በገነት ቢል ምን አለ እስቲ? እና በሲኦል ውስጥ ብሎ እንደው ምን አይነት creative ነው ብለን ተማሪ እያለን አነበብነው። ስናነበው ሲኦል ውስጥ የሚለው ገዳም ውስጥ ምንኩስናን ነው ሲኦል ያለው። እንደዚህ አይነት ዝንባሌ ያላቸው ሰዎች አሉ። በግጥማቸው በጽሁፉ በምኑ ኑሮ የመረረው የሚመነኩሱበት አይደለም። እንደዛ አይነት ትምህርት የለም። ምንኩስና በዚህ መልኩ ይሳላል። ፍቅረ እግዚአብሔር ስቧቸው ነው እንጂ የሚመነኩሱት ዓለም መሯቸው አስጠልቷቸው ሁሉ ነገር ሲበለሻሽ ኑሮ በቃ አልተሳካልኝም፣ እኔ አንድ ገዳም ገብቼ ብገላገል ይሻለኛል አይደለም። ክርስቶስ ስለ ምንኩስና በጣም ድንቅ ቃል ተናግሯል። ማቴዎስ 19:9 ላይ ሊቀበለው የሚችል በሉ እስኪ ይቀበለው። አዎ፣ ስለ መንግስተ ሰማያት ራሳቸውን ጃንደረቦች ያደረጉ ደናግላን ለመሆን የመረጡ አሉ። መጋባት ጥሩ ነው፣ መውለድ ጥሩ ነው። ነገር ግን ደግሞ መርጠው በ free will ኣቸው በነፃ ፈቃዳቸው ተጠቅመው ራሳቸውን የሰለቡ ጃንደረቦች፣ physically ራሳቸውን መስለብ አይደለም፣ ለድንግልና ሕይወት የወሰኑ አሉ። ይህንን ሊቀበለው የሚችል ይቀበለው፣ ጸጋ ነው ለተሰጠው ሰው ይሆናል ይላል። ስለዚህ መሰበክ አለበት። በእውነት የምንኩስና ዝንባሌ የድንግልና ሕይወት የመጽናት ዝንባሌ ያለው ሰው እንዲመነኩስ ይደገፋል፣ ይበረታታል። ዝም ብሎ አግቡ አግቡ ብሎ ነገር የለም። ሊቀበል የሚችል ምን ይበለው? ይቀበለው። የንጽህና ሕይወት ከመራ እግዚአብሔር ተጠቀምበት ነው። አባ አቡነ ሀብተ ማርያም ሊመነኩሱ ሊመንኑ ሊሄዱ ሲሉ ወላጆቻቸው ተሰበሰቡና ኧረ ተው ብዙ ተባዙ ይላል እኮ ምድርንም ምን በሏት ሙሏት ይላል ሲሏቸው እኔ ስላላገባው የምድር ቁጥር ይጎላሉ ያሉ። ስለዚህ እንዲህ የመረጡ አሉ፣ ራሳቸውን የሰለቡ። ሰው የሰለባቸው አሉ ደግሞ ማለት መክሮ አስተምሮ ያስመነናቸው አሉ። ቃል እግዚአብሔር ነግሮ ልባቸውን ነክቶት ወንጌል ሲነበብ ሰምተው የመነኑ አሉ ብዙ ቅዱሳን። ሰው የሰለባቸው በዛ ነው። ለጃንደረብነት ለስልብነት ደግሞ የራሱ ትርጉም አለው። ግን አሁን በምናወራው በምንኩስና በሰው ተመክረው የመነኑ አሉ፣ ራሳቸው ወደው ፈቅደው የመነኑ አሉ። ከማህፀን ደግሞ ለድንግልና ተመርጠው በሕይወታቸው የድንግልና ሕይወት ዝንባሌያቸው ከፍ ብሎ የተወለዱ እንደ መጥምቁ ዮሐንስ እንደ ቅዱስ ኤርሚያስ ያሉ ቅዱሳን አሉ ማለት ነው። ጋብቻና ምንኩስናን ስናነጻጽረው የቱ ይበልጣል የቱ ያንሳል የሚል ከሆነ ግን አንድ ጥቅስ ልንገራችሁ፣ እሱን አብራርተን እናጠቃልላለን። ያገባ በሎ እስኪ መልካም አደረገ። ይሄ ብቻ ነው ድምጻችሁ። ያላገባ የተሻለ አደረገ። ያገባ ምን አደረገ? ያላገባስ ያው ነው። ግን አሁን አንዳንድ ሰው ያገባ መጥፎ ያላገባ እንዲህ እንዲባል ነው። ሁሉም ነገር ሁለት ስለሆነ ጥቁርና ነጭ መሆን የለበትም። ያገባ ምን አደረገ? መልካም አደረገ። ያላገባስ ከየቱ የተሻለ? ከመልካም አይሻልም? ይሻላል። ስለዚህ ቤተክርስቲያን ሁለቱንም በጥሩ ዓይን ነው የምታያቸው። ግን ከሁለቱ ከማግባት አለማግባት የተሻለ አደረገ ይላል። እስቲ ሙሉ ጥቅሱን ላንብብላችሁ። አንደኛ ቆሮንቶስ ምዕራፍ 7 ከቁጥር 38 ላይ ነው ይሄ ቃል ያለው። ቅዱስ ጳውሎስ ስለ ጋብቻ ባስተማረበት ስፍራ ከራሱ ሕይወት አንስቶ መነኩሴው ቅዱስ ጳውሎስ ማለት ነው። 7:38 ከፍ ብዬ ላንብብላችሁ። ያለ ሐሳብ ልትኖሩ እወዳለሁ ይላል። ያለምን? ያለ ሐሳብ። ያላገባው ጌታን እንዴት ደስ እንደሚያሰኘው የጌታን ነገር ያስባል። ያገባው ግን ሚስቱን ደስ እንደሚያሰኛት የዓለምን ነገር ያስባል፣ ልቡም ተከፍሏል። ያልተጋባች ሴትና ድንግል በስጋም በነፍስም እንዲቀደሱ የጌታን ነገር ያስባሉ። የተጋባች ግን ባሏን እንዴት ደስ እንደምታሰኘው የዓለምን ነገር ታስባለች። ቢያንስ ጥሩ ትዳር ካሰበች ለማለት ነው። ባሏን እንዴት ቅጥል እንደምታደርገው ታስብ ትችላለች፣ አትችልም? እንደየትዳሩ ይለያያል። ብቻ ግን ሀሳባቸው ለሁለት ምን ይላል? ይከፈላል። ታስባለች። ይህንንም ለራሳችሁ ጥቅም እላለሁ፣ በአገባብ እንድትኖሩ ሳትባክኑም በጌታ እንድትጸኑ ነው እንጂ ላጠምዳችሁ ብዬ አይደለም። ዳሩ ግን ማግባት በሚገባው ዕድሜ በደረሰ ጊዜ ስለ ድንግልና ያፈረ ሰው ቢኖር የወደደውን ያድርግ፣ ቢያገባም ኃጢአት የለበትም። ሳይናወጥ በልቡ የጸና ግን ግድ የለበትም፣ የወደደውን እንዲያደርግ ተፈቅዶለታል። ድንግልናውን በልቡ ይጠብቅ ዘንድ ቢጸና መልካም አደረገ። እንዲሁም ድንግልን ያገባ መልካም አደረገ፣ ያላገባም የተሻለ አደረገ። ያላገባ ምን አደረገ? የተሻለ አደረገ ብሎ ገልጾታል። በዝሙት ከመቃጠል ግን መጋባት ይሻላል። ራሳቸውን መግዛት ባይችሉ ግን ይጋቡ ይላል። ራሳቸውን መግዛት ባይችሉ። መነኮሳት ይፈተናሉ ወይ? አዎ ይፈተናሉ። ካልተፈተኑማ ተጋድሎ ተደርጎ አይቆጠርላቸው። ሌላ የጤና ችግር ነው የሚሆነው ምንም ፈተና ከሌለባቸው። ቅዱስ ዮሐንስ ዘሰዋስው ጆን ክሊማከስ የሚባለው መነኮሳት ፈተና ስላለባቸው ነው ዋጋ የሚያገኙት። ይፈተናሉ። እንደውም ሰይጣን የበለጠ ሊፈትናቸው ይችላል። መነኮሳት ብዙ ተጋድሎ የፈጸሙ እንደ ቅዱስ መርቲያኖስ ያሉ የዝሙት ፈተና መጥቶባቸው እግራቸውን አንስተው እሳት ላይ ያስቀመጡ መነኮሳት አሉ። በዝሙት ከመውደቅ እግሬ ይቃጠል ብለው ማለት ነው። አንድ አባት ደግሞ ይገርማቸዋል። በከተማ እየሄደ ላሉ ምዕመናን ይቀድስላቸዋል፣ ያገለግላል። መነኩሴ ነው እና ወደቀ በኃጢአት። ሲወድቅ ከዚህ በኋላ አላገለግላችሁም፣ ሌላ አባት ፈልጉ አላቸው። ከኔ ጋር ናችሁ። ከዛ ህዝቡ ምን አሉ? እኛ የምናውቀው መውደቅህን ሳይሆን አባት መሆንህን ነው። እግዚአብሔር እንዳረገ ያርግ፣ እኛ ግን ገብተህ ቀድስ አገልግለን፣ ምንም የምናውቀው ነገር የለም። አሁን ዘንድሮ ቢሆን እንደዚህ እንላለን። የማናውቀው ብዙ ነገርም ሊኖር ይችላል ነው የምንለው። ምንም ጥርጥር የለውም። ይሄ ለነገሩ ድሮም ትከነክነኛለህ ይላል ሰው አይደለ? እንደዚህ በተለይ ስለ ካህናት መጥፎ ነገር እንዴት በጣም ደስ እንደሚል። ሰይጣን እኮ ቁልፍ ያዦቹ ጋር ሊያጣላን ነው መንግስተ ሰማያት እንዳንገባ። የካህናት ክፉ ነገር በጣም ይራገባል። እና ካልቀደስክ አገልግለን፣ እኛ አናቅም፣ ስላንተ ኃጢአት የሚያውቀው እግዚአብሔር ነው፣ እኛ አገልግለን አሉት። እሺ ቀድሼ አቆርባችኋለሁ፣ ግን አንድ ነገር እምቢ እንዳትሉኝ፣ ቀድሼ ስወጣ የምታደርጉልኝ ነገር አለ። እሱ ችግር የለም ማለት ነው። ቀድሶ አቆረባቸው። ሲወጡ መሬት ላይ ተኛና በሩ ላይ ቤተክርስቲያኑ በር ላይ ህዝቡን ሁሉ ማለት ስትወጡ እኔን እየረገጣችሁ ተዋል። እና ያ ሁሉ ህዝብ እየረገጠው ወጣ ማለት ነው። እግዚአብሔር ስለ ትህትና ይቅር ብዬሃለሁ አለው። በረከቱን ያሳድርብን። እንደዚህ ነው አባቶቻችን የኖሩት፣ እየተፈተኑ እየታገሉ። አሁን ባለንበት ዘመን በተለይ ስለ መነኮሳት ብዙ ክፉ ነገር፣ አሁንማ ፓትርያርክም ቅዱስ ሲኖዶስም እንደፈለገ ምን መነኩሴ ያለ ዘንድሮ ይላል። እሱ እኮ አልመነኮሰም። አግብቶ ወልዶ ከብዶ ምን መነኩሴ ያለ ይላል። ይሄን በደንብ መናገር አለብን። እውነት ለመናገር ማዕረግ ቢያቅተን ቅዱስ ጎርጎርዮስ ዘኑሲስ ይህን ህይወት መኖር ቢያቅተን ማድነቅ እንዴት ያቅተናል ይላል። መነኮሳት የፈለገ ቢሰሩ የመነኮሱ ቀን ካንተ ይበልጣል። መቼ? የመነኮሱ ቀን። መጽሐፈ መነኮሳት ላይ ምን ሆነ መሰላችሁ? ሁለት መነኮሳት ሲሄዱ ወርቅ አገኙ። ድንገት የተቀበረ ወርቅ በድስት ሙሉ ሲያገኙ አንደኛው አባት እንውሰደው ሲል ሌላኛው አባት በፍጹም እኔ ዓለምን ጥዬ ነው የመነንኩት ብሎ ጥሎ ሄደ፣ ብሩን ወርቁ። ይህ አባት ግን ያንን ወርቅ ወስዶ በጣም ትልቅ ገዳም ሰራበት። ብዙ መነኮሳት የሚያርፉበት ሆነ። ብዙ መነኮሳት አፈራ። በኋላ ቁጭ ብሎ ገዳሙን እያየ ትዝ አለው ያ ጓደኛው ማለት ነው፣ ጥሎ የሄደው ጓደኛው ምን አይነት ሞኝ ሰው ነው አለ። ይኸው እኔ በዚህ ብር ይሄንን ሁሉ ነገር ሰራው፣ እሱ ጥሎ ሄደ፣ ምን አይነት ብሎ ራሱን ከፍ አድርጎ ማሰብ ጀመረ። የእግዚአብሔር መልአክ መጣና ምን አለው መሰላችሁ? እንኳን አሁን አለ ያን ቀን ያንን ብር ጥሎ ሲሄድ የደረሰበት ጸጋ ላይ አንተ አትደርስም አሁንም አለ። ጥሎ የሄደ ቀን አሁን የት እንዳለ አታውቅም። ያን ቀን ጥሎ ስለሄደ ብቻ። ስለዚህ ሊመነኩሱ የሄዱ ቀን ይበልጡናል። ዓለም ላይ ቁጭ ብለን ያሻንን እየሆንን መነኩሴ ምን መነኩሴ ያለ ዘንድሮ በጣም የድፍረት ዘመን ነው በእውነት እግዚአብሔር ይቅር ይበለን። ስለዚህ ይህንን ደግሞ ሲባል እንዴት ነው የሚታየው? የተሻለና መልካም ነው ያለው አይደለም? ጋብቻ መልካም ነው፣ ምንኩስና ግን የተሻለ ነው፣ በክብር ከፍ ያለ ነው። ጋብቻ ሚስትን ደስ ማሰኘት ባልን ደስ ማሰኘት ነው። ምንኩስና እግዚአብሔርን ደስ ማሰኘት ነው። ቀላል ነው ይላል። በጣም ይገርማል ቅዱስ ጳውሎስ። ጋብቻ ከጋብቻና ከምንኩስና ምንኩስና ቀላል ነው፣ ያለ ሐሳብ ልትኖሩ ወዳለሁ ይላል። ያለ ምን? ያለ ሐሳብ። አሁን እኛ የሚመስለን የሚከብደው ኧረ ምንኩስና በጣም ይላል ሰው። የሚያዝን ሁሉ አለ እኮ። አያሳዝኑም? መንኩሰው አንተ ነው የምታሳዝነው። እኛ እዚህ ሰይጣን እያንቀረቀበን የሚያዝናል። ሲያሳዝኑ እዛ ቁጭ ብለው ምናምን ሰማይ ተከፍቶ እየታያቸው የሚበሉትን የሚተኙበትን እነሱ መች እዚህ ያሉ ነፍሳቸው እኮ ሌላ ዓለም ነው ያለችው። ሰባቱ ሰማያት ደርሶ የሚመጣ መነኩሴ የዓለም ሰው ሄዶ ሲያሳዝኑ ይላል። ያለ ሐሳብ ልትኖሩ አለ። ጋብቻ ብዙ ሐሳብ አለው፣ ምንኩስና ፈተና አለው። ግን የጋብቻን ያህል ረብሻ የለውም። እንዳትባክኑ ይላል። እነሱ አይባክኑ። የመነኮሳት schedule ኣቸው የታወቀ ነው። መጾም፣ መስራት፣ መጾም፣ መጸለይ፣ መስራት ነው። ወደ ጋብቻ ዓለም ስትመጣ ግን አንተ ራስ ፕሮግራምን ማውጣትም ላትችል ትችላል። በተለይ ከወለድክ ልጆች ነው ፕሮግራምን የሚያወጡት። የምትበላ ሳትወልድ ብላ ይባላል። ሳትወልድ አንብብ ይመጣል። ደግሞ ጋብቻ እንዳተዋደራችሁ ጋብቻ እንማራለን፣ ግን ምንኩስናን በደንብ ማክበር ስላለብን ነው። የመጨረሻ ማነሳው ምንኩስናን ድንግልናን ግን ብለን ደግሞ በድንግልና ሕይወት ያሉ ሰዎች ደግሞ ጋብቻ ማናናቅ አይችሉም። ዓለም ላይ ያሉ ሰዎች ማለት አይችሉም። እንደዛ ሲሉ ደግሞ እግዚአብሔር እያመጣ የተሻለ ሰው ያሳያቸዋል። ከገዳም አንድ አባት ቁጭ ብሎ በምንኩስና በተጋድሎ የቆየ አባት ነው። ቁጭ ብሎ ምን ያስባል መሰላችሁ? አሁን እኔ በሰማይ እግዚአብሔር ክብር ሲሰጠኝ ከእንጦንስ ጋር ነው ከመቃርስ ነው ይላል፣ ከተክላይ ከማን ጋር ነው ይላል። ቅዱሳን እየጠራ ወሰደውና ሁለት ሴቶች አሳየው። ከተማ የሚኖሩ ናቸው። ደክመው ሰርተው ውለው ሰው ቤታቸው ካልመጣ አይበሉም። ከሰው ጋር ካልሆነ ሰው ካልመጣ ቤታቸው ለነዳያን ሰጥተው ነው የሚበሉት። ነዳያን ካጡ ለእንስሳትም ቢሆን ለውሻም ቢሆን ሳይሰጡ አይበሉም። ያንተ ማዕረግ ከነሱ ጋር ነው አለ። አንዱን አባት ደግሞ እንደዚሁ ሲጨነቅ እንደው እንደኔ አይነት እንደዚህ ሐሳብ የሚመጣበት ሰው አለ። በግልጽም የሚሉ ሰዎች አሉ። በመሰረቱ እንኳን ምንኩስና ውስጥ ዓለም ላይ ሆኖ እኔ ባልኖር አሁን ማን ለቤተ ክርስቲያን ማን አላት የሚል ሰው እኮ አለ። አፍ አውጥቶ እኔ እንደማለት ሰይጣን ነው እኔ ያለው። በነገራችን ላይ እኔ የሰይጣን ጸባይ፣ ሰይጣን 5 ጊዜ እኔ ብሏል በአንድ አረፍተ ነገር። ስንቴ እኔ እኔ እኔ፣ ይሄ የሰይጣን ጸባይ እኔ ማለት። እና ይሄ አባት እንደዛ ሲል አንድ ጫማ ሰፊ ጋር ወሰደውና ይሄ ካንተ ማዕረግ እኩል ነው አለው። ጫማ ሰፊ ነው። ምንድነው አንተ አለው። ጫማ ሰፊ ነኝ አለ። እኮ ምንድነው የምትሰራው? ጫማ ነው የምሰፋው። አይ እንደው በደንብ ንገረኝ አለ። እግዚአብሔር ልኮኝ ምንድነው? ገቢዬን ሳገኝ ከአንድ ሶስተኛው አንዱን ለቤተ ክርስቲያን፣ አንድ ሶስተኛውን ደግሞ ለነዳያን ሰጥና በአንድ ሶስተኛዋን የምኖረው አለ። እንደዚህ ብዙ ቅዱሳን አሉ። ሌላው አባት ደግሞ በብሕትውና ሊኖር ብዙ ዓመት እየተጋደለ ሲኖር ሰይጣን መጣና ምን ልትሰራ መጣ እዚህ አለው። እየሰማችሁ ነው? ደከማችሁ? ምን ልትሰራ መጣ ሲለው አይ እግዚአብሔርን ብዬ ዓለምን ንቄ ነው የመጣሁት አለ። ደስ አለው ሰይጣን፣ ፈገግ ብሎ ሄደ። ከዛ ሁለተኛ በሌላ ሰው ተመስሎ መጥቶ አንተ እዚህ ምን ትሰራለህ አለው። አይ ዓለምን ንቄ ኃጢአትን ጥዬ ተጸይፌ እግዚአብሔርን ብዬ በፍቅሩ ተስቤ ነው የመጣሁት። በጣም እየሳቀ ሄደ ሰይጣን። ሶስተኛ አባ ጳውሊ መጣና እኔ የምልህ የሆነ ሰው መጥቶ ጥያቄ ጠይቆሃል አለ። አዎ እና አለ። እሱ የለመደው interview መደረግ ነው አይደል? እንዴት መጣ መባል ነው አይደል? እና ምን ችግር አለው አለ። አይ እንደዚህ ብሎ ጠየቀ። አዎ ምን ብለህ መለስክለት? እንዴ መጥቶ የጠየቀ ሰይጣን ነው፣ አስደስተን የሸኘኸው። እንዴት አለ። አይ ዓለምን ንቄ ስትለው ዓለም ቆሻሻ ነች፣ እኔ ምንድን ነኝ? ንጹህ ነኝ። ዓለም እግዚአብሔርን ብዬ ስትለው ዓለም ላይ ያሉት እግዚአብሔርን አይፈልጉም፣ እኔ እግዚአብሔርን ፈልገዋለሁ ያልክ መስሎት ትዕቢተኛ ስለሆነ ሰይጣን ጓደኛ ያገኘው ብሎ እየሳቀ ሄደ። ታዲያ ምን ልበለው አለ። ነገረው ምን ብሎ እንደሚመልስ። መጣ ሰይጣን በሶስተኛው፣ አንተ ምን ትሰራለህ አለ። ያበደ ውሻ ከከተማ ይወጣል አይደል? እብድ ውሻ እንዳይናከስ እንደሚደረገው ዓለም ላይ ሆኜ ኃጢአቴ ከሰው እያናከሰኝ በደሌ ስለበዛ ሌሎች ሰዎችንም እንዳልበክል እዚህ መጥቼ ተጥያለሁ ሲለው እቺ መልስ የአባ ጳውሊ መልስ ነች አለ። ስለዚህ ስናጠቃልለው ድንግልና ደናግልም ስለሆኑ የሚመኩ የሚታበዩ ከሆነ ዋጋ አያገኙበትም። ሰይጣን ድንግል ነው በነገራችን ላይ ነው አይደለም? ነው እኮ። መላእክት አያገቡም አይጋቡም፣ በተፈጥሮ መልአክ ነው አይደለም? ግን ትዕቢተኛ ነው። በንጽህና ግን የሚያክለው የለም። ጾመኛ ነው ሰይጣን በነገር በልቶ አያውቅም እስከዛሬ። መላእክት ይበላሉ፣ ግራ ይግባችሁ፣ ሚካኤል ገብርኤል ይበላሉ አይበሉም። ስለዚህ ጾመኛም ብትሆን ድንግልም ብትሆን ትሕትና ከሌለ ከሰይጣን እኩል ነው የምትሆን። ደናግል ጠባባት፣ ይሄ እዚህ ማቴዎስ ወንጌል ላይ 10ሩ ደናግል ላይ አምስቱ ደናግል ዘይት ይዘው ተገኙ፣ አምስቱ ደናግል ዘይት ይዘው አልተገኙም። ሰነፎች ተብለው ከበር ውጭ ተጣሉ። ግን 10ሩ ምንድን ናቸው? ደናግል ናቸው። ቅዱስ አባ ጊዮርጊስ ዘጋስጫ እግዚአብሔር ስለ ድንግልናው ስለ ንጽህናው ከሚመካ ጻድቅ ይልቅ ስለ ዝሙቱ የሚያለቅስ ኃጢአተኛን ይወዳል አለ። ስለዚህ ትሕትናን ለሁላችን ያድለን። እንግዲህ ስናጠቃልለው ጋብቻና ምንኩስና ቤተክርስቲያን በዚህ አይን ታያቸዋለች። እንግዲህ የሰማነውም በልቡናችን ያሳድርብን።